ይባላለሁ። ከደቡብ ነው የመጣሁት። ጌታ ድንቅ ነገር አድርጎልኛል። እሱም እናቴ በጌታ ሳትሆን እያመነች እየካደች ያም ጋያ በማጨስ ትሰቃይ ነበር። ከጌታ ቤት መጥታ ወደ ኋላ ወደ ኋላ ስትመለስ አራት አምስት ጊዜ እኔ ይጸልይ አለቅስ በጌታ ፊት ነበር። እኔን የወለደች ማይጸን፣ እኔ የጠባኋት ጡት፣ እኔ ድኜ ወደ እግዚአብሔር መንግስት ሲቀላቀል እሷ ለዘላለም ወደሚነድ እሳት ጌታ ሆይ እንዴት ትሄዳለች የሚል ጥያቄ ነበር በውስጤ። በጣም እየጸለይኩ እያለ አጋጣሚ የተጸለየ ዘይት አገኘሁኝ። አገልጋዩ ጋር ፎቶዋንም ይዤ መጣሁኝ። የእግዚአብሔር ልጅ ኢየሱስ ክርስቶስ አንድ ቀን ታማ በተኛችበት ዘይቱን በላዩ ላይ አፍስሼ ጸለይኩኝ። የጌታን ስም ጠራሁኝ። የጌታ የኢየሱስ ስም ታላቅ ነገር አደረገልኝ። ስለዚህ እኔ ቃላት አጥሮኛል። እኔ ከድንቆች ሁሉ በላይ ድንቅ ብዬ በላስብ ስለያዝኩ ታምሜ ድኛለሁ። ሌላም ሌላም ሆኛለሁ። ድንቅ ነገር በሕይወቴ ሰርቷል ጌታ። ይሄ ግን እኔ ካየኋቸው ጌታ በሕይወቴ ከሰራልኝ ነገር ሁሉ እጅግ ስለሚበልጥ ማረፍ አልቻልኩም፣ መቀመጥ አልቻልኩም። ይህን መናገር አለብኝ በጌታ ፊት፣ ግን ሌላው ይኖረዋል የሚለውን ይዤ ወደ ጌታ ፊት መጣሁኝ በምስክርነት። ጌታ ስሙ።
ክብር ለጌታ አምጡለት። ደግማችሁ እስቲ። ይህ ወንድም እንደዚህ ነው ያለኝ፣ እኔ ሳልሆን እናቴ ሱሰኛ ናት አለ። እኔን የወለደችኝ እናት ጋንጃ ነው ያልከኝ፣ ጋያ የሚሳብ ነገር ነው።
ጋያ።
ጋያ የሚያውቅ ሰው አለ? የሚሳብ ሱሰኛ ናት አለኝ። ለአንድ ዓመት አይደለም አለ፣ ለ2 ዓመት አይደለም አለ። ምን ልበል፣ ራሷን ካወቀች ጊዜ ጀምሮ ይሄንን የሚሳበውን ነገር ትስባለች አለኝ። በጣም ነው የደነቀኝ። እኔ ሱስ የለብኝም፣ ወላጅ እናቴ ግን ሱስ ነበረባት አለ። ትመለሳለች፣ ወደ ጌታ ትመጣለች። እንደገና ከሱሱ የተነሳ፣ ከሱሱ ብርታት የተነሳ ወደ ኋላ ትመለሳለች አለ። ነገር ግን አንድ ቀን እንደዚህ አደረግኩኝ። የተጸለየበት ዘይት ከዚህ ይዤ ሄድኩኝ፣ በራሷ ላይ ጨመርኩኝ። ከዛ ቀን ጀምሮ የሱሱ ነገር ከላይዋ ላይ ተነሳ ይላል። ለጌታ ክብር አምጡለት። እናቴ ነፃ ወጥታለች ነው ያለው ከሱስ። እንደዚህ አለ። ምን እሱ ብቻ፣ ከሱሱ ነፃ ወጥታ ጌታን ተቀብላ አሁን ደግሞ ተጠምቃለች ይላል። ለጌታ ክብር አምጡለት። ስንት ዓመት?
95 አካባቢ።
እድሜዋ ይላል 95 ነው። ገርማል ገርማል።
ሃሌሉያ። ይህ ጋያ የሚባለው ነገር ዋጋው እርካሽ ነው፣ ሽታው ከባድ ነው። እሱ የያዘ ሰው እዚህ ግቢ ቢገባ ጉባኤ መቀመጥ አይችልም። ግለሰቡ ነው ደስ የሚለው፣ ሌላ ሁሉ እንዲህ ነው የሚለው እና በየቦታው ነው የሚያስቀምጥህ። ሽማግሌ አትልም፣ አሮጊት አትልም፣ ነጭ ልብስ አትልም። ለጋያ የማይዋረድ ሰው የለም፣ ትዋረዳለህ። እናቴ ከዛ ጉዳይ ወጥታለች። በ95 ዓመቷ፣ በእርጅናው ዓመቷ ይህ ጉዳይ ከባድ ነገር ነው። አሁን ተፈውሳለች ነው የሚለው። እሰይ! በዚህ ወር
ተጠምቃለች።
ተጠምቃለች።
በዚህ ወር ከዛ ሁሉ ነፃ ወጥታለች።
ወጥታለች። ፈጽሞ።
እጃችሁን ከፍ አድርጉልኝ። በዘር ማንዘራችሁ ሰካራም አይኖርም፣ ቃሚ አይኖርም፣ ተራ ሰው አይኖርም፣ በኢየሱስም አይኖርም።
አሜን አሜን። አይኖርም፣ አይኖርም፣ አይኖርም።
እንኳን ደስ አለክ። እድሜው ረዥም ይሁን፣ ለአንተም ይሳካልክ።
እችት እንደዚህ ያለችኝ፣ የመጣሁት ከወላይታ ሶዶ ነውና አረብ ሀገር ለመሄድ ከ100,000 ብር በላይ ለ process ኡ ከ100,000 ብር በላይ አወጣ ያለች። የመጨረሻ ምርመራ ለማድረግ ወደ ሐኪም ቤት ሲሄድ የጉበት በሽታ ታማሚ ነሽ ተባልኩኝ። ከዚህ ነገር የተነሳ በጣም አዘንኩኝ። የድሃ ቤተሰብ ልጅ ነኝ። 100,000 ብር ለእኔ በጣም ከባድ ነው። በጣም አዘንኩኝ። ውስጤ ተሰበረ። ወደዚህ መጣው። የእግዚአብሔር ሰው ጸልይልኝ፣ የጉበት በሽታ የለም አለኝ። ተመልሼ ሐኪም ቤት ሄጄ ስመረመር የጉበት በሽታ የለም። እስቲ ጩና የለም በል እባካችሁ። በል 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 እባክህ የለም በል እስቲ። ክብር አታመጡም ለጌታ ይህንን ለሰራ ንጉሥ?
ትላንትና ሄዳ ስትመረመር ጉበት አለብሽ መሄድ አትችይም። እዚህ መታ ቃል ከወጣ በኋላ ተመልሳ ስትሄድ ጉበቱ የጉበት በሽታው እስቲ የለም በሉ እስቲ።
እሰይ፣ እጃችሁን ከፍ አድርጉልኝ። እርግጠኛ የሆናችሁ የሐኪም ቤት አዋጅ በዚህ ወር ይሻራል።
አሜን አሜን።
እና ሰላም በይ። እንኳን ደስ አለሽ። ያዥ Bible። አይዞሽ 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 አይዞሽ። ጉባኤ ድጋሜ ለጌታ ክብር ያመጣል።
ጭብጨባ ለጌታ። ያልከው ይሆናል፣ ያልከው ይሆናል፣ ያልከው ይሆናል። አንተ ከፍ አድርጉ እጆቻችሁን። ያልከው ይሆናል፣ ያልከው ይሆናል፣ ያልከው ይሆናል። አንተ ያልከው ይሆን። ካፍ ቃል ወጥቶ አንተ ተናግረ ተስፋ ያረገ አንተን መቼ ከሰረ? ሆኖለት ሁሉ ተደላሎበት ስጋቱ ጠፋ። እልልታን ጨምሩና ሆኖለት ሁሉ ተደላ
ሃሌሉያ! ኢየሱስ ጌታ ነው። ይሄ 100,000 ብር ያገኘው ያለች እኮ ነው። በሰው በሰርች ነው አለች። ሰላም በይ። አሁን እንኳን ደስ አለሽ። አይዞሽ፣ ጌታ ይክስሻል። የካሳ ህይወት፣ የካሳ ኑሮ፣ የምትሄጂው መንገድ ሁሉ ያማረ እንዲሆን።
አሜን አሜን።
እኔ ግን ያንቺ ጉዳይ ሳይሆን ያቺ አንድ ያንቺ ዘመድ በማህፀን ካንሰር የምትሰቃይ ሴትዮ አያታለሁ። በጣም ያማታል።
አያቴ ነው።
አሁን አያት ናቸው።
የኔ አያቴ። የአባት፣ አዎ። የአባት አያት።
ማህፀን ነው የማየው።
አዎ፣ ማህፀን።
ሰሞኑ ቀጠሮ ተይዟል። ካንሰር ነው ሊያወጡ ነው አይደለም?
አዎ፣ አዎ።
ሊያወጡ ነው። ስሟ ማርታ ነው።
ማርታ ነው።
ዛሬ ትፈወሳለች።
ለጌታ ክብር እልልታ።
ደስ ያለው ለጌታ ክብር ክብር ክብር።
ይችላል።
ምነው ይበጃል ማለት ምነው የሁሉ ተደርጎለት ምነው ሌላ ቃላት በተገኘ ምነው ልቤ ቢል እንደተም ጭብጨባ ጊዜ ያስታውቅብኛል የተገለጠ ነው የሱን መልካምነት አልችልም ልደብቅ አቅምዬ ሆነ ብርታትዬ ሆነ ሞገስዬ ሆነ ዛሬ እንዳደረሰኝ ምልክት ለሚሻ ጭብጨባ ለጌታ። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጽበት አንድ ያለኝ ስጦታዬ።
ሃሌሉያ። አይዞሽ፣ ቁጭ ብሎ እስኪ አንድ እጃችሁ ከፍ አድርጉ እስኪ። እሰይ ደስ ብሎኛል። እስቲ አሜን። አያቷ ከማህፀን ካንሰር የምትፈወሰው ነገ አይደለም፣ በኋላም አይደለም።
አሁን።
ንግግር ሲያልቅ ፈውሱ ሲመጣ።
አሜን አሜን።
እጃችሁ ከፍ አድርጉልኝ። ጠላቶቻችሁ በካንሰር አይታመም። አንዳንድ ሰው በካንሰር ይሞታል፣ አንዳንድ ሰው ይፈወሳል። አሁን እሷ የራሷን ጉዳይ ነው የምትናገረው። ጌታ ግን እንዲህ ያለኝ ማርታ ማህፀኗን ካንሰር እንግዲህ ጌታ አንቱ አይልማ ሕፃኑም ትልቁም ልጄ ብሎ ስለሚጠራ ከዚህ ግቢ ስትሄጂ የሐኪም ቤት አዋጅ እንዳያወጡ ከማውጣቱ በፊት ነገ check ያደርጉ። ነገ check ሲያደርጉ የመጀመሪያ ግማሽ part ውጭ ወጥቶ ያለው part ነው ማየው። ዛሬ ማታ ሳይደርስ ወደ ውስጥ ገብቷል ማህፀኗ።
አሜን።
ሁለተኛ ነገ ስትሄድ በእውነት ካንሰር የለም።
የለም። ለጌታ ብዙ ክብር።
ጭብጨባ ለጌታ። ጭንቅ ጥብብ ወየው ያልኩበት አንገት ያስደፋኝ አለቀስኩበት ያን ያስፈራራኝ ቤቴን ያራደው ተንከባለለ ከፊቴ ያለው ጭብጨባ ለጌታ። አሻቅቦ ማየት ከሁኔታ በላይ አደረገኝ ጌታ።